ሰላም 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 ውድ የዩቲዩብ ቻናል ተመልካቾች፣ በአጠቃላይ የሆነ ነገር እያሳቀኝ ነበርና ለዛ ነው። ሰላም ውድ የዩቲዩብ ቻናል ተመልካቾች፣ በአጠቃላይ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን እንደምን ከረማችሁልኝ? እንደምን አላችሁልኝ? አለው ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ያለሁላችሁ እግዚአብሔር ይመስገን ደህና ነኝ። እንደምን አላችሁልኝ? ደህና ናችሁ አይደለ? ሰሞኑን ጠፍቻለሁኝ። ያው የሰው ሀገር ያለ ሰው እንደማይመቸው የታወቀ ነገር ነው። ባለን አጋጣሚ ነው እንዲህ እየሰራን ምናምን እያደግን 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 ሰው ጋር የምንደርሰው ማለት ነው። ዛሬ እዚህ ላይ ስላለን እዛው ላይ መቀመጥ የለብንም። Subscriber ግን እያደረጋችኋልም ደግሞ ቆማችኋል። ስለጠፋው ነው መሰለኝ፣ I don't know፣ አላቅም። Anyways ዛሬ በቪዲዮ ነው የወጣሁት። በቪዲዮ ነው የምታዩኝ፣ በቪዲዮ ነው እያያችሁኝ፣ በቃ እንዲህ ምናምን እያልኩ እየተወራጨው የምናገረው ማለት ነው። እሱ ነው ገና ስገባ ሀሳቤን የያዘብኝና በቃ በሳቅ ጀመርኩላችሁ ማለት ነው። አንዳንዴ ቀናችሁ በሳቅ የተሞላ ሲሆን ደስ ይላል እና ቀናችሁ ላ ፏፈሽ ያለ በሳቅ ትርፍርፍ ያለ ይሆንላችሁ ማለት ትፈልጋለሁኝ። በነገራችን ላይ ዛሬ ፀጉሬም ሙላ ብቅ ብላለች፣ ተሰርታለች። By the way ትንሽ እንትን ስላለኝ ነው ያሰርኩትኝ እንጂ ያቺ መላጣ ፀጉር አድጋ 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 ተኮትኩታ ውሃ ጠጥታ ምናምን ብላ እያደገች ነው፣ መሰራት ጀምራለች ማለት ነው። በሚቀጥለው ወይ በፀጉሬ ተሰርቼ ምናምን ልወጣ እችላለሁ። ወደ ገደለው ስንገባ ሰሞኑን YouTuber በጣም ማለት ምኑም ደስ እያለኝ አይደለም። YouTuber አሁን በአሁኑ ሰዓት ላይ ብዙዎች መለያየት ደርሰዋል። ብዙዎች ፍቅራቸው ትልቅ ቦታ ላይ ደርሳሉ ብለን የጠበቅናቸው ታች ነው እያየናቸው ነው። ብዙዎች በ prank ስም ህይወታቸው ብትንትኑ እየወጣ ነው። ሳንቲም እና እውቅና ምን እያመጣ እንደሆነ እያየን ነው። Even TikToker ላይ TikToker ኦችንም እያየን ነው ወዴት እየሄዱ እንደሆነ። Social media ቴክኖሎጂ በመጣ ቁጥር፣ social media እንደ ልብ በሆነ ቁጥር እኛም አይምሯችን ከ social media ጋራ ከቢዝነስ ጋር እየሄደ የማይገባ ህይወት እያየን ነው እና እውነት ለመናገር እጅግ በጣም ያሳዝናል። ምናልባት ትላንትና ብዙዎች በትዳራቸው ላይ እንከን ገጥሟቸው የተለያዩት የሆነ ምክንያት ኖሯቸው ሊሆን ይችል ይሆናል። ምክንያቱም እያንዳንዱ ነው የሚያውቀው። አሁን ደግሞ ብዙዎች ፍቅራቸው ሳይታሰብ የሚበተነው፣ ህይወታቸው ሳይታሰብ ትዳራቸው የሚለያየው social media የመጣው ነገር ነው፣ እያየን ነው። ብዙዎች አወቅን አወቅን ብለው ባልና ሚስት live ይገባሉ። ባልና ሚስት live ገብተው ይሰዳደባሉ፣ game ይጫወታሉ። የማይሆን ነገር እሷ ጋር ወንድ ይገባል፣ እሱ ጋር ሴት ይገባል። እሷ ጋር የሚጻፈው comment፣ እሱ ጋር የሚጻፈው comment፣ comment ኦች ብዙ ትዳርን እየለያየ ነው ያለው። አስተያየቶች በጣም ብዙዎች ማለት ነው የማንጠብቃቸው ለሰዎች አርአያ ይሆናሉ ብለን ያልናቸው ትላንትና ዛሬ ተለያይተው እያየን ነው። ባልና ሚስት ልጆች ያላቸው ያፈሩ ብዙዎችን ማለት ነው። ብዙ ዋጋ የከፈሉበትን ለትዳራቸው ብዙ መስዋዕትነትን የከፈሉት ለትዳራቸው ለህይወታቸው ትልቅ ቦታ ላይ መድረስን ዛሬ ግን ተለያይተው ስናይ እጅግ በጣም ያሳዝናል። እና social media አንዳንዴ ጥንቃቄ ብናደርግ ይሻላል። ምክንያቱም ለገንዘብና ለእውቅና ብሎ የሚመጣ ነገር ዋጋ እያስከፈለ እያየን ስለሆነ ማለት ነው። ማነው ስሙ ማርክና ሄሉ ምክንያቱ ምኑ ባልታወቀበት በቃ አጨቅጭቋቸው በቃ ወይም እሺ ብዙዎች በ comment ቸሩም ሲናገር የተንቢም ስትናገር ሰምቻለሁኝ። እና በቃ ካወቅን አወቅን ነው። በቃ የግድ deep ገብተን የዛን ሰው ታሪክ ካላወቅን ብለን አንሰርስር። በቃ ውስጣቸው ገብተን ምንም የማናውቀውን ነገር አንዴ በእንደዚህ ነው አንዴ በእንደዚህ ነው እያልን አንወቅ። በቃ ዘመድ ናቸው ተባለ፣ HIV ነው ይላሉ፣ አባትየው እንዲህ ነው ይላሉ፣ የማይባል የለም። ምን አለበት ሁሉን እኛ ሚዲያ ላይ ካልዘረገፍን ብለን የሰውን ገበና ለማዳመጥና የሰውን ሚስጥር አደባባይ ለማስጣት ባንቸኩል። በቃ comment የምንጽፈውን comment እያስተዋልን ብንጽፍ comment በራሱ ትልቅ እንትን አለው፣ side effect አለው ለአይምሮ ማለት ነው። ምክንያቱም የማይሆንን comment እያስቀመጥኩኝ እኔ በሰው ሞራል ላይ ከምረማመድ በቃ ባልጽፍስ በቃ ዝም ብዬ አዳምጬ ከተስማማኝ እቀበለዋለሁ፣ ካልተስማማኝ ደግሞ ምንም ሳልጽፍ like አድርጌ ብቻ ብወጣውስ የማይሆን comment ን አስቀምጬ የሰውን ሞራል ከምበጠብጥ ማለት ነው። ምኑም ባልታወቀ ነገር ተለያዩ። በቃ ወጥተው መለያየታቸውን ተናግረው ነው የተለያዩት። ምክንያታቸውን እነሱና እነሱ ብቻ ናቸው የሚያውቁት።
እና በቃ አንጨቅጭቃቸው። የእነሱንም profile በቃ ወደኋላ አንመልሳቸው። እነሱ ለመርሳት ነው እሱ አዲስ አበባ የገባው፣ እሷ እዛ የተቀመጠችው ለመርሳት ነው። እኛ ግን ቲክቶክ ላይ በጣም ብዙዎቻችን ለዓለም እነሱን ሁሌ የድሮ ያሳለፉትን ታሪክ እያስቀመጥን ውስጣቸውን ባንጎዳ፣ ምክንያቱም ይከተላሉ፣ ማየታቸው አይቀርም እና በቃ አናንሳባቸው። በቃ እነሱ ተራርቀዋል፣ ተለያይተዋል። በቃ ህይወት እኮ ትቀጥላለች። ዛሬ ሄሉና ማርክ ተለያዩ ማለት ህይወት እዚህ ጋር አበቃ ማለት እኮ አይደለም። በቃ ህይወት ትቀጥላለች። ማርክም የራሱ የሆነ ህይወት ነገ ይኖረዋል። ሄሉም የራሷ ህይወት ነገ ይኖራታል። በቃ ተዋወቁ፣ ህይወት አጋጣሚ ያገናኘቻቸው፣ ጓደኛ ሆኑ፣ ፍቅር ጀመሩ፣ ብዙ life ን አዩ። በቃ እህል ውሃ ሆነና አበቃችሁ እዚህ ላይ ተባሉ፣ ተለያዩ። በቃ ምንም ማለት አይደለም። ስለዚህ እንደው ቲክቶክ ላይ የለጠፋችሁ profile ኦቻቸውን ወደኋላ ባትመልሷቸው ያለ እኮ ነው። በእነሱ የመጀመሪያ መለያያ እንትን አድርገን ብዙ ባናወራው ይሻላል። በቃ መቆም አለበት። ስለዚህ አብርሽና ሩታ ደግሞ በቃ ተያያዙ፣ ጠፉ። በቃ ፍቅር ላይ ናቸው አሁን ያሉት። አይ prank የምትሉትን ነገር ግን ጥንቃቄ ብታደርጉለት ይሻላል። እኔ ሁሌ በኃይል ነው የምናገረው በ prank ዙሪያ ላይ ማለት ነው። Prank አደጋ አለው። ሁሌ እምላለሁ prank አደጋ አለው። View ለመሰብሰቢያ፣ subscribe ለመሰብሰቢያ፣ ቢዝነስ ለመስሪያ፣ እውቅና ለማግኛ ብላችሁ የምታደርጉት ነገር በአጠቃላይ ምን ዋጋ አለው? እዚህ ጋር ደርሶ ህይወትሽን ከበተነው የአንቺ እውቅና ምኑ ላይ ነው? የአንቺ ቢዝነስ ምኑ ላይ ነው? ያንተ ጥሩ ደረጃ ላይ ደርሳለሁኝ ብሎ መጋጋጥ ምኑ ላይ ነው? ለህይወትህ አደጋ ካለው ዋናው የሰው ልጅ እኮ ለህይወቱ ዋስትና ከሌለው ቢዝነስና እውቅና ትርጉም የለውም። ስትኖር ነው ብርም ሲኖርክ ደስ የሚለው። አንተ ከሌለ፣ አንተ ህይወት ከተመሰቃቀለ በኋላ ትርጉም የለውም። Prank አደጋ አለው። Prank ን ተጠንቀቁ የምንለው ለዚህ ነው። ሶፊንና እንትናን እያያችኋቸው ነው ምን ላይ እንዳደረሳቸው prank። አሁን ደግሞ ሰሞኑን እንትና ይሄ ማን ነው ታስታውሱ እንደሆነ ኢትዮ ኢንፎ ሚዲያ ላይ ቤተሰቡን ፍለጋ ላይ ያለ ልጅ ከአረብ ሀገር የገባች አንዷን አግብቶ አደባባይ ላይ ወጥቶ ምን እንዳደረገችው ሲናገር እየሰማን ነው። አረብ ሀገር ላይ የማታደርገውን እሷ ያላደረገችውን እውነቱን ነው፣ ዘመድ የለኝ ቤተሰብ የለኝ እሱን አውቃ ነው አይታ ነው ብሎ 9,000 ብር ደሞዜ 9,000 ብር ነው አለ። 9,000 ብር ሻምፖና conditioner ካልገዛህልኝ ብላ አስገዝታው አይስማማኝም ብላለች። የድሃ ልጅ ስትሆን እንዲህ ነው። የድሃ ልጅ ስትሆን የሰውን ገንዘብ ለማለብ ትርጋጋጣለክ። ተጠቅማ አይታ ማታውቀውን 9,000 ብር ፎጨጭ አስደርጋ አስወጥታ ሁለቴ እንኳን ሳትታጠበት አይስማማኝም አሳክከኝ ብላ እንደገና ደግሞ ሌላ 9,000 ብር እዳ ስትከተው እንግዲህ ሌላ ደግሞ እንዲገዛላት ማለት ነው። አብሮ ተከብሮ የኖረበት ረዥም ጊዜ የኖረበትን ግቢ ብጥብጥ አስነሳችበት። Live ገባ። በቃ ከአቅሙ በላይ ሲሆንበት live ገብቶ እወቁልኝ ብለዋል። ሲጀመር የትዳር ማንም ስትገናኙ ማንም አላገናኛችሁም። አንደኛ ነገር ስትገናኙ ማንም አላገናኛችሁም። የተገናኛችሁበት የራሳችሁ የሆነ መስፈርት አላችሁ። ከተገናኛችሁ በኋላ መፍታት ካለባችሁ በውስጥ ተቀምጣችሁ መፍታት፣ መፍታት ካቃታችሁ ደግሞ መለያየት በውስጥ። ምን ይሉታል? አደባባይ ወጥቶ በቃችኝ፣ በቃከኝ፣ ተለያይተናል፣ ተለይቼ ካለው እንደዚህ አድርጌ ካለውኝ። ይሄ ማለት ምን እንደሆነ ታውቃላችሁ? ትውልድ ትዳርን እንዲጠላ የማድረጊያ ዘዴ ነው። አሁን ቲክቶክ ላይ ብዙ ቦታ ላይ እየገባኝ ነው ይሄን ሀሳቤን የማንሸራሽረው፣ ምክንያቱም ትውልድ ትዳር እንዳይቀጥል ነው የሚያደርገው እንዲህ አይነት ነገር። እንዲያደረገችኝ እንዲያደረገችኝ አንዷ ቲክቶክ ላይ ወጥታ ያለችውን አልሰማችሁ? ፓንት አልገዛልሽ ብሎ አለኝ። ፓንት ሳይኖርሽ ሴት ልጅ እንዴት ነው ያለ ፓንት ትዳር የምትመሰርችው? እሱ ግዴታ ለአንቺ ፓንት እንዲገዛ አይጠበቅበትም እኮ። አንቺ ከራስሽ ከሚሰጥሽ ገንዘብ ላይ ስራ አትስሪ ብሎ አለኝ ብለሽ ስራ ካልሰራሽ ከሚሰጥሽ ገንዘብሽ ላይ ፓንትሽን አይደለም ሙሉ ፕሮቶኮልሽን ጠብቀሽ መኖር ትችያለሽ። እኛ ሴቶች ችግራችን ምንድን ነው? ባላችንን ማታ ባደርንበት ጠዋት ሙሉ ቀን ውለን ማታ ከስራ ሲመጣ እንጠብቀዋለን፣ እንሰለችዋለን። እንዲህ አይነት ትዳር ትዳር አይደለም። ወንድ ልጅ ውጪ ውሎ ሲገባ ፕሮቶኮሉን የጠበቀ ሰው ጋራ ስራ ጋራ ውሎ ሲገባ ቤትሽ ውስጥ የምታገኘው ፕሮቶኮልሽን ጠብቀሽ ነው እንጂ ማታ ባደርሽበት ነገ ጠዋት ውለሽበት ማታ እንደገና ልታድሪበት ስትይ ይሰለቸዋል።
ሁሉን ነገር ለየት አድርገሽ ነው መኖር ያለብሽ። ፓንት ካልገዛልኝ ብላ መጀመሪያ የአይምሮ እንትን ያስፈልገኛል፣ አማካሪ ያስፈልገኛል ብላ ገባችና ከዛ በኋላ ምንድን ነው ያለችው? Live ላይ ሁለቱም ባልና ሚስቶች live ላይ ወጥተው የተናገሩትን ሰው አሁን እንዲህ ያብዳል። ትዳርሽን መፍታት ካልቻልሽ ተለያይ። በውስጥ በውስጥ እንደጀመርሽ በውስጥ መጨረስ ትችያለሽ። ሚዲያ ላይ አገናኘሽም፣ ሚዲያ ላይ አለያይሽም። ሚዲያ ላይ አሁን ትዳር ፈላጊዎች ወደ እኔ ነው እያሉ ትዳር ላይ ሚዲያ ላይ የሚያገናኙ ሰዎች ናቸው ትዳራቸውም ህይወታቸውም ጭራሽ የሚመሰቃቀለው ማለት ነው። ምክንያቱም እኔ የማላቀው የማያቀኝ ማንነቱን ምንነቱን የማላቀው ሰው በውስጥ አውርቼው ወር 2 ወር ባልሞላ ጊዜ ውስጥ ተመልሶ ደግሞ እንደገና እሱ ሌላ ቦታ ብዙዎችን እያየን ነው። ቲክቶክ ላይም ሆነ social media ላይ ባልም ሆነ ሚስት ስተገኙም ሆነ ስትፈልጉ እባካችሁን በዙሪያችሁ በጣም ብዙ ሰዎች አሉ፣ አብራችሁ የምትሰሯቸው፣ አብሯችሁ የምትሄዱ። Social media ላይ ከመቼ ጀምሮ ነው ትዳር ፍለጋ? ከመቼ ጀምሮ ነው ትዳር መለያያ የሆነው social media? እንደ ኢትዮጵያዊ ባህላችን፣ እንደ ኢትዮጵያዊ ማዕረጋችን፣ እንደ ኢትዮጵያዊ ማንነታችን መኖር ያልቻልነው እኛ ኢትዮጵያውያኖች ለምንድን ነው? ድሮ እናት አባቶቻችን ሳይጣሉ፣ ሳይለያዩ፣ ሳይጋጩ፣ ሳይካሰሱ፣ ሳይቀጣቀጡ ቀርተው ነው እንዴ? አይደለም። በመካከላቸው ሽማግሌ ገብቶ አስማምቶ አስታርቆ ነው እዚህ ያደረሳቸው። እኛ ዛሬ social media መጣልን ብለን social media እንደፈለግን አገኘን፣ ሁሉ ነገር በእጃችን ነው፣ ቴክኖሎጂ ረቀቀ ብለን social media ላይ ትዳር እንፈልጋለን፣ social media ላይ እንጋባለን፣ social media ላይ ትዳራችን እንለያይ እንበታተናለን፣ social media ላይ ገበና እንረጫጫለን። ሰው እንዴት ገበናውን አደባባይ ላይ ያሰጣል? ነውር ነውር፣ በጣም ነውር ጌጡ ሆነናል እኛ ኢትዮጵያውያኖች። ነውር ጌጣችን እየሆነብን ነው። ትውልድ እኛን እያየ እንዴት ነው ትዳር የሚይዘው? ትውልድ እንደዚህ አይነት ቆሻሻ ነገር እየሰማ፣ ቆሻሻ ነገር ይዞ እያደገ እንዴት ነው ነገ የራሱን የሆነ ትዳር ሰብስቦ ሊኖር የሚችለው? እንዴት ነው ፍቅረኛ ሊይዝ የሚችለው? በ prank ስም የሚሆኑትን እያየን፣ በ reality ነገር የሚሆኑትን እያየን እንዴት ነው ትውልድ ነገ ልናይ የምንችለው? ትውልድ እንዴት ነው ነገ በዚህ መልኩ ህይወቱን ሊመራ የሚችለው? በጣም የምናየው የምንሰማው ነገር በአጠቃላይ ከአቅም በላይ የሆነ ነገር ነው። እውነት ከአቅም በላይ። በብዙ አይነት ነገሮች እኔ social media ላይ በጣም ተቃራኒ ነኝ ከብዙዎች ጋራ። አንዳንዶች ሊስማሙኝ ይችላሉ፣ አንዳንዶች ላይስማሙብኝ ይችላሉ። ምክንያቱም አሁን ያለንበትን ነገር ነው ማየት ያለብን። ጊዜው ረቋል፣ ጊዜ ረቀቀ ብዬ ልጄን ከጊዜ ጋራ እያስኬድኩኝ ገደል አልከተውም። እኔ ባደግኩበት መንገድ ባያድግ ስርዓት የሚባል ነገር አለ። ስርዓት የሚባል ኢትዮጵያዊ ባህል የሚባል ነገር አለ። የማንም ጋጦጥ የሆነ ስርዓት አልባ የሆነበት ሀገር ላይ ያለች ልጅ ተበላቅጣ ምን ብላ የምትለቀውን ቪዲዮ ወይም ደግሞ የምታደርገውን act እያየ ልጄ በዛ መልኩ እንዲያድግም ሆነ ልጄ በዛ መልኩ እንዲቀጥል ህይወቱ እንትን እንዲል አልፈቅድለትም። እኔ እኔ ነኝ። እያንዳንዳችን አስተዳደጋችንን ነው መምሰል ያለብን። ሀገራችንን፣ ባህላችንን፣ ሃይማኖታችንን ነው መሆን ያለብን። Social media ለ business እና ለእውቅና ብለን የምናደርገው ነገር በአጠቃላይ ብዙዎቻችንን አደጋ ውስጥ እየከተተ ነው ያለው። ብዙዎቻችንን እንኳን አብሬው የምኖረውን ባሌን ገበና ከተለያየው ተለያየው ነው በቃ። ለምን ስለሱ አስባለሁ? ለምን ስለሱ አነሳለሁ? በቃ ተለያየው። እሱም የራሱን መስመር፣ እኔም የራሴን መስመር። ሰው እንዴት አብሮ እየኖረ ልጅ የተዋለደውን ሰው ፓንት አልገዛልኝም ብላ ክስ አደባባይ ላይ አድርጋ አይታ የማታውቀውን ነገር አደባባይ ላይ ይዛ መታ እንዲያረገልኝ እንዲያላረክልኝም እንዲያረኩላት እንዲያላረግችልኝ ነውር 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 ጌጣችን የሆነብን ዘመን፣ ነውር ጌጣችን። እግዚአብሔር ግን ልቦናን ይስጠን። ለዚህ ነው ዛሬ ሀገራችን ምስቅልቅልቅልቅልቅል ያለችው። ከትልቅ እስከ ትንሽ ትልቅ ናቸው የምንላቸው ወርደው ስናገኝ፣ የወረዱ ናቸው ስንላቸው ከፍ ብለው ስናይ ምስቅልቅላችን የወጣው ከትልቅ እስከ ትንሽ። ሀገራችን መላ ቅዱሷ የጠፋው በዚህ ነው። ለዚህ ነው። ለማንኛውም የዛሬ ሀሳቤ እዚህ ላይ ቋጭ። ሰሞኑን እንደዚሁ እየሰራሁኝ በቪዲዮ ነው እየወጣሁኝ ባለ ጊዜ ባለኝ አቅም ቪዲዮ እየወጣሁኝ እንደዚህ የምሰራው ማለት ነው። ለማንኛውም ሰላማችሁ ይብዛልኝ፣ ልቦና ይስጣችሁ ዩቲዩበሮች፣ ልቦና ይስጣችሁ። ሌላ ምንም የምላችሁ ነገር የለኝም። ዛሬ ብዙዎችን ነው ተናገርኩትኝ፣ ገና ደግሞ እቀጥላለሁ። እኔ አሁን በዚህ እንደዚህ አይነት ነገር ነው መስራት የምፈልገው። Subscribe እያደረጋችሁ bye bye።